ዩቲዩብ ላይ በዋነኝነት ቪዲዮዎቹ ብዙ እይታ እንዲያገኝ ዋነኛው ምክንያት የሚሆነው thumbnail ኣችሁ ነው። Thumbnail ኣችሁ ብዙ click የሚያገኝ ከሆነ ቪዲዮዎቹ viral የመውጣቱ ወይም ብዙ እይታ የማግኘት እድሉ ሰፊ ነው። ስለዚህ በዚህ ቪዲዮ እንዴት ቆንጆ thumbnail ኦችን በእነዚህ AI website ኦች ማዘጋጀት እንደምንችልና ቆንጆዎቹን AI website ኦች thumbnail የምናዘጋጅባቸውን እናያለን ማለት ነው። ጊዜ ሳናባክን ወደ ቪዲዮ እንሄዳለን ማለት ነው። ስለዚህ ምንም አይነት YouTube channel ባይኖራችሁና ምንም አይነት የ design concept እውቀት ከሌላችሁ እነዚህን AI website ኦች ተጠቅማችሁ ለተለያዩ client ኦች thumbnail ኦችን እየሰራችሁ passive income ማግኘት ትችላላችሁ ማለት ነው። ካሉት በርካታ tool ኦች thumbnail ን በቀላሉ ለማዘጋጀት ቆንጆና ተመራጭ የሚሆነው website Canva ነው። Canva ላይ በርካታ template ኦች የምታገኙ ሲሆን ካሉት በርካታ template ኦች እናንተ የሚመቻችሁን ወይም ከምትሰሩት ቪዲዮ ጋር match ሊያደርግ ይችላል የምታዩትን content መርጣችሁ እናንተ በምትፈልጉት design customize እያደረጋችሁ thumbnail ኡን በ Canva ላይ ማዘጋጀት ትችላላችሁ። እንደምታዩት Canva ላይ ለማዘጋጀት ምንም አይነት ይህን ያህል የገነነ ወይም በጣም ውስብስብ የሆነ ነገር አይደለም። Drag and drop እያደረጋችሁ የምትፈልጉትን image እየከተታችሁ፣ text ኦችን በምትፈልጉት font እየተጠቀማችሁ፣ እንደዚሁም ደግሞ design ኡን፣ color ኡን፣ font ኦቹን bold ይሁን አይሁን፣ image ኦቹን እንዳለ ራሳችሁ በፈለጋችሁት መንገድ መጠቀም ስለምትችሉ Canva በጣም ተመራጭ ነው። ስለዚህ Canva ን መጠቀም ትችላላችሁ ማለት ነው። በ application ም አለ፣ በ website ም አለ። ስለዚህ እናንተ ለእናንተ የሚመቻችሁን መንገድ በፈለጋችሁት መልኩ Canva ን መጠቀም ትችላላችሁ ማለት ነው። Free ነው ለ thumbnail ኡን design ለመቅረጽ፣ ግን premium የሚጠይቁ አሉ። እነሱ paid plan ናቸው። ስለዚህ እናንተ free plan ኡን እየተጠቀማችሁ thumbnail ቆንጆ በሆነ መንገድ መስራት ትችላላችሁ። ስለዚህ የመጀመሪያውና ተመራጩ የሚሆነው Canva ነው ማለት ነው። ሌላኛው ደግሞ Canva ነው ለመጠቀም internet access ይፈልጋል። ሁለተኛ ደግሞ ከስልክ በ PC ቢሆን ተመራጭ ነው፣ ግን በስልክም ትችላላችሁ። ስለዚህ ግን internet access አላገኘም ወይም ደግሞ በ offline ነው መስራት የምፈልገው ካላችሁ ደግሞ ተመራጭ የሚሆን የስልክ application ነው። ያው PixelLab ይባላል። የምታውቁት ልትኖሩ ትችላላችሁ። ያው እዚህ PixelLab ላይ ትንሽ disadvantage ኡ ምንድነው? Template አታገኙም። From scratch ነው የምትሰሩት፣ ከባዶ ከዜሮ ነው ሁሉን ነገር የምትጀምሩት። ግን በጣም እንደምታዩት ጥራት ያላቸው thumbnail ኦች በ PixelLab መስራት ትችላላችሁ። እዚህ ጋር የምታዩቸው እንዳለ thumbnail ኦች በ PixelLab የተሰሩ ናቸው። Template ስለሌለ ያው እናንተ ራሳችሁ ናችሁ ዲዛይኑን ምናምን የምትሰሩት ከ scratch ጀምራችሁ ማለት ነው። ስለዚህ በ offline ከሆነ PixelLab መጠቀም ትችላላችሁ። እንደገና እንደዚህ ጋር ትንሽ tool ኦቹን ምናምን ለመጠቀምም ብዙ የሚከብዱ ስላልሆኑ PixelLab ን መጠቀም ትችላላችሁ ማለት ነው። ሌላው ደግሞ የዲዛይን ላይ ብዙ ጎበዝ አይደለሁም፣ እውቀት የለኝም፣ AI ን በመጠቀም ብቻ thumbnail generate ማድረግ ከፈለጋችሁ የተወሰኑ website ኦች አሉ እንደዚህ thumbnail ኦችን generate የሚያደርጉላችሁ ማለት ነው። የመጀመሪያው Flux AI ነው። AI powered የሆነ tool ሲሆን የተለያዩ thumbnail ኦችን በምትሰጡት text command ወይም prompt generate ያደርግላችኋል። ስለዚህ የራሳችሁን thumbnail detail ነግራችሁት፣ ስለ ቪዲዮቹ title ነግራችሁት ራሱ automatically customize ማድረግም ትችላላችሁ። Generate ያደርግላችኋል። Flux ይባላል። ሌላው እንዲሁ በተመሳሳይ Visme የሚባልም አለ። እዚህ ላይ እንዲሁም customizable የሆኑ የተለያዩ template ኦችን ታገኛላችሁ። Veed.io የሚባል ላይም እና ደግሞ Recraft የተባሉ website ኦች ላይም እንደዚሁ AI powered የሆኑ website ኦች ስለሆኑ የተለያዩ thumbnail ኦችን በቀላሉ generate ለማድረግ ያግዛችኋል ማለት ነው።